አላህ አላህ አላህ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምናችሁ ሳዱላህ ሁላ ሰላም ናችሁ? እስኪ ከተት ከተት አድርጎ ላላህ ብላችሁ እንዲያው ትንሽ ፈንተሽሩ ብለን እንጣ ጎበዝ። ወሳህለን ወሳህለን ጎረምሳው እንደምን ሰላም ነው አቦ? ኢና ኢላሂ ኢና ኢላሂ። ሳዱላ ሁላ ወይ ጠፍቶ ነው አንተ። የዛሬ ደግሞ ታብሷለስ ይሪ አለ ከቶ ጉድ እኮ ነው አቦ። እንጃልሻ መሌን እንጃልሻ መሌን። ኧረ ይሄ ሰው አንተ ደግሞ ዝቋ ያመጣዋል አንተ ይዋሃል። እህበል አላህ እንዴ እንደምን አህል ነቅተሃል ወይ? እስቲ ሸር ሸር አድርገውና ጀማዓው ቢከት ዛሬ እንደ ትንሽ ፈንተሽ ወሮ ልምጣ ብላ አላህ ብላ ኢና ኢላሂ ረጉር በል አላህ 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 አላህ። ኧረ አቦላ አላህ ብላችሁ አስገባም ከቶ እንዴት አለ ዲያ ዝም ብሎ አንድ ጎረምሳ ዛሬ ደውሎ እንዲያው ትዳር አማርኛ አለ ይሄ ሳኡዲ ትዳር ሊገባበት ሀያ በረካወል እንደምነሽ ነቅተሻል ወይ? አልሐምዱሊላህ አላህ ከሪም አህለን ወሰህለን እንደምናችሁ ነቅታችኋል? አቡ ሰዱላህ ሁላ እና ኢላህ ሲተጋደማችሁ እንዲህ በጊዜ ድሮ ይመስል ሰው በጊዜ ይተኛል። እንዴት አለ ዲያ ነው ጎበዝ። በሉ ከተት ከተት በሉ ትንሽ እንዲያው አባ አንዲ ጎረምሳ ነበረ ትዳር ታላስኩላል ይሄ ሊወሳለት ቢከጅሏል መሰለኝ። አቦ አንድ ጎረምሳ ነበር ሲጥሩት አቦ እንደምን ማርጋችሁ እስቲ እንትን በለው አንተ ማነህ እዚህ ሸር አድርገውና እስቲ እንዲህ ጀማው ከተት ይበልና ፕሮግራማችን ጀምር። ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንደምናችሁ ከቶ የፌስቡክ የሚባል ነገር ጠቅላላ ጀማው ይታለበል መገን ፌስቡክ መገን ፌስቡክ መገን ፌስቡክ መገን ፌስቡክ አላህ አላህ ሀያ ጅቦ የሚባለው ሰው የለም። እሳ ዛሬ አንተ እንዴት አለ ሆሳ ሰው መሰላችሁ? አባበይ እማመይ ማን ይሄ እንትናን ጠሪው ማቦ ማን ይሄ ሩኪስት ማንኪስት አተላኩ አይሰራም መሰል አቦ እኝክ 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 አንተ ሰው ኦንላይን ሲገባ ምን መደወል ሜሴንጀር ላይ ደውሎ ይሄ ወሳ ነገር ነው። እሙ ሰላሀዲን አህለን ብያለሁ። ምን አልሽ? በላ በል አዎ ገባ ገባ በሉና ሲለው እንትን እንበል መሆናችኋል። ጠቅላላ አንዱ ደረሳ አንዱ የሆነ ልጅ ነበርና ሙዳራ ታልያስኩ እያለ መረበሽ ይዟል። አላህ ብላችሁ እና እሱ ገብቼ ታላወራሁ ምናምን ይላል። እስቲ ታለህ ደውልና እዚህ ላይ ማነህ ድምጥህን አሰማና ሳዱላውን ጎረምሳው የሚክተት አንዴ ድምጥህን አሰምተህ ብስ በል። ሀያ ግባ። ዛሬ ጠቅላላ interview ነው interview የምትሉት አለ። ሰውየው አለቅጥ እንትን ያለ ጊዜ ውቡብ ወአለይኩም ሰላም ወረህመቱላህ። አሚን አሚን ሐሙድ አሚን። ክተቱ እስኪ ክተቱ፣ ዝም ብላችሁ ነው ዛሬ እንደው ዝም ብለን ሀደራ ብለን አንዴ ብስ ብለን እንውጣ። እስኪ አዳምጡ እንግዲህ እንትኑ ደውሏል፣ አዳምጡት ሲበሉ ሄሎ
ሰላሙ አለይኩም ደረሳው አብዲ ሰላም ነው?
ወአለይኩም ሰላም ወረህመቱላህ። እንደምን ነህ ጎረምሳው?
አለሁኝ አልሐምዱሊላህ። እንዴት ነህ?
ሰላም ነኝ አበዋ። ነቅተሃል ወይ?
ኧረ እንደው ነቅቻለሁ። ለሆነ ጉዳይ ፈልጌህ ነበረ። ደግሞ እንደው እንግዲህ መቼም እንግዲህ ታውቃለህ እንግዲህ የዘመኑን ወጣት ታውቃለህ አይደለ እንዴ? ፈልጌዎት ነበረ።
ይሰማችኋል? ይሄ እዚህ ጎረምሳ ድምፅ ሳዱላ ጎረምሳ ሁላ እንደምን ናችሁ? ይሰማል? አሀ በለው። ለምን ፈልገህ ነው አይደል?
እኔ በቃ አንዲቷን እንደው ይዘህ እንድታጋባ ፈልጌ ነበረ። ለዛ ነው እግረ መንገዴን የደወልኩልህ። እግረ መንገዴ እንደው ልመጣ ብዬ ነበረ፣ አልተመቸኝም። ለዛ ነው በቃ ማግባት ፈልጌያለሁ። በቃ አጋባኝ፣ አጋባኝ፣ አጋባኝ በቃ
ሙዳራ አስበህ ነው?
አዎ ትዳር አስቤ ነው። በቃ አጋባኝ፣ በቃ ዘውጀኝ ያ ሼክ።
ኧረ ገኝ ይሰማችኋል? የዚህ ላይ እንትን ድምጡን ስሙት እስኪ ይሰማል? ድምጥህ እኔ እንጃ አቦ ይሰማ አላውቅም። እኔ ይሰማ ይሰማ አንተዋ
አጋባኝ ብያለሁ። አጋባኝ በቃ ፈለግኩ መዘወጅ ፈልጌያለሁ። አጋባኝ በቃ ካላስ በቃ።
ቆይ ቆይ እንጂ ታዲያ ቸኩል። መቼ ነው ማግባት ያሰብከው? ዝም ብለህ እንዲያው አግብተህብስ እንዲያትል አሁን ዘመን ትዳር ወይ እና አለሁ ሳውዲ ነህ እንዴ?
ሳውዲ ነኝ።
አዎ።
ረዲያ ይሄ ወስላታ ትዳር ነው መቼም እኔ እንጃ እንዳትወሳለ። ታዲያ ትዳሩ እንዴት አሰብከው? ማለት ልጅቱን ጨርሰሃል ወይ?
ጨርሻለሁ። ለመወሳለት አይደለም፣ እኔ መወሳለት ፈልጌ አይደለም። እኔ በቃ ማግባት ስለፈለግኩ።
እኔ ምን አውቃለሁ? ምን አውቃለሁ። ጠቅላላ ሳኡዲ እኮ ዝም ብለው ይጋባል ይፋታል ሰው ተወሳልቶ የሚለው። ታዲያ አንተም እንዴት ነው ጨርሰሃል? ልጅቱ ጋር እንዴት ነህ? ጅንጅን ነው ማነው ማንጅንጅን የምትሉት እሱን አካልሰሃል ወይ?
አዎ፣ ጀንጅኛ አዘጋጅቻት ጨርሻለሁ። በቃ ማግባት ብቻ ነው ቀረኝ፣ ኒካው ብቻ ነው ቀረኝ። ይሰርልኝ እንግዲህ ደረሰ።
ኧረ አላህ ብለክ።
አዎ በቃ ጨርሰናል እኮ፣ አጠገብ ላጠገብ ቁጭ ብለናል። ኒካውን ይሰርልን እንጂ።
ሀዲያ ኒካ ስር እያልክ ነው ወይንስ እንዴት ነው? ሀድራው ጥፏል በለኛ።
ጥፏል። ተዘጋጅቶ ቬሎ ተገዝቶላት ወርቁ ብትል እንደገና ምግቡ ብትል ድግሱ ብትል ሰርጉ ብትል ምን የቀረ ነገር አለ ብለህ ነው ደረሰው።
አጀብ
አንተ ብቻ እኮ እየተጠበቅ ያለኸው። ኒካውን እስርልኝ ይሰርልኝ በቃ።
ሲ ሀዲያ አንተ ደግሞ የኒካውን ይሄን ዶሮዎቹ ምናምኖቹን አዘጋጅተሃል። የፍርምባ መቼም ደረሳ አይጠላም ታውቃለህ። ፍርምባ ሁላ አለ ወይ? እንዴት ነው ነገሩ?
ምን ነካ? በሞሊዱ ጊዜ የተዘጋጀው ድንች አለ። ድንቹ ጦኮ
ተው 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 ተው፣ ድንች አትበል። ምን ይላል ይሄ? ወዲያ በል ድንችን ያልነካልህም።
አረ አይደለም እኮ ፍርምቢያውም አለ። ከፍርምቢያው ትርፍ የተረፈ እኮ ነው ድንቹ።
ሲኔ የምልህ ሀዲያ ይሄ ሳኡዲ ትዳር እንዴት ነው ቀምሰህ ታውቃለህ? ከዚህ በፊት ትዳሩ እንዴት ነው ቀምሰህ አታውቅም?
አይ እኔ እንኳን ኧረ አራት አምስቱን ቀምሻለሁ። ስድስተኛ ነው።
ኦ እንዴት ነሽና እየደጋገምክ ነው የምታገባው። አንተማ የሴት ጠላት ነው እንግዲህ ውጣ ከስልክ እምቢ ታልክ እኔ ላወጣህ ነው። እኔ መጀመሪያ መስለኝ ነው እንጂ እንዲህ ያለ ትዳር አልፈልግም።
ኧረ ደረሰው አማና የሆነ ነገር የምነግርህ አለ እንዴ አጣላቁ መረታን እኮ ብሏል። አንተ ላውቅም
አይደለም አይደለም አይደለም። የሳኡዲ ትዳር በጣም ፈሳም ነው ያልኩህ። ዝም ብለህ ያችን ከዲጃን ፈታሁን ፋጡማን ለመዳር እንዲሆን ያልፈቅድም። ትጸና እንዲሁም በአንዲቱ ጽና። ዝም ብለህ ሴት እየቀያየርክ ስለ እድሜህን ልጨርስ ነው እንዴ መሆንሃል?
ላላ እንዴት መሰሎት? አንደኛዋን እኮ 2 ወር ሙሉ ነው አብረን የቆየ ነው። ከዛም በኋላ በቃ እንደ 2 ወር ሙሉ ቆየ
ይኸውልህ ይሄን እኮ ነው የምፈራው። የሳኡዲ ትዳር ይሄን ነው የምፈራው። 2 ወር ይወሳለቱና በ2 ወር ብን ይላልኩ ንፋስ ሆኗል ጠቅላላ። አንተም በ2 ወር ፈተን የመጣኸው ማለት ነው። ወዲያ በል እንግዲህ ማኔ ተስልክ ይወጣ እንዴት ሆነ ሌላ የመጀመሪያ ትሆን እንትን በል።
ያልሰሙት ኧረ ምን ነው ኧረ እንደገና እኮ አንዷ ካልበጀች አንዷን ፍታ ተብሏል። እቺ ማለት ብር አላመጣችልኝም። ለዛ ነው ፈታኋት።
ይኸውልህ እንግዲህ ሳኡዲን ነገር ብር አላመጣኝም ብለህ ነው እንግዲህ መፈታት ማለት ነው። አንተ ወስላታ ነህ። በእንግዲህ በል ውጣ እንግዲህ ተስልኬ ወስላታ። እንዲህ ያለ ነገር ታመጣህ አስቸጋሪ ነው። በፍቅር አታገባም እናንተ መሆንሃል።
በፍቅርማ እኮ ወዴት አለ ሳኡዲን እያወቁ እርሶ ደግሞ ደረሳው እንደው የእኛ እንጀራን አበላሹ እንጂ ምን ነው እንደዚህ አይበሉ።
ተው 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 ጎረምሳው እንዲህ አትበል። ሴቱ ሁላ ዝም ብላችሁ እየሞጨለፋችሁ ወደ ገደል አትክተቱ። ሴቶቹም ምን አጠፋ? አሁን መጀመሪያ ሚስትህ እንዲህ አድርገህ ፈታሃት ብና ረካት አሁን ባንዴ መሆንሃል።
የመጀመሪያይቱማ
ኧረ ውሃ አስጠማኸኝ እንግዲህ አንዴ ልጠጣማ ቆይ ጠብቀኝ። ምን ይላል ይሄ?
አይሰማም።
ጎሮሮዬን ከነከነኝ ወሬ ጠቅላላ ውሃ አስፈልጎኝ ነው። በል ተናገር እንግዲህ ተንፍስ።
እና እንዴት መሰሎት የመጀመሪያዋ አንድ 70,000 ሪያል አመታ ነበር። እሱን ተቀብያለሁ። በቀደም ደግሞ አንድ 50,000 ብር ይዛ መታ ስጭኝ ብላት አልሰጠኝም አለች። ከዛም በኋላ ጠላቅም አላረጋትም ብዬ ነበረ።
ስማኝማ ጎረምሳ፣ ይኸውልህ አንተ እኮ አሁን ብር መልቀም ነው ያስከ ይሄ ትዳር አይደለም። ሴት ብሰበስብ ምን ያደርግልሃል? ፍቅር ተለለም ታገባለህ። መጀመሪያ ይሄ እኮ መወሳለት ነው።
አይ እሱንም እንዴት መሰሎት የግድ እንደው ብዙ ሽምግልና መታ አልፈታት ብዬ እሱንም በ20,000 ብር ነው የተለያየችኝ። እንግዲህ
ኧረ ገረ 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 አንተ እንዲያው የለመርክ ነህ ዝም ብለህ። ቆይ እኔ የምልህ ስንት ዓመት ሳኡዲ ተመጣህ?
19 ዓመት ሞልቶኛል።
19?
አዎ።
አስተግፊሩላህ። ታዲያ ይሄማ ተወሳልተሃል እንጂ ጠቅላላ ሳኡዲ ላይ ስንት ሴት ቀያየርክ እስካሁን?
ማለት እንግዲህ ለጊዜው ማለት ሰው እንዳይደነግጥብኝ ስድስት አልኩ እንጂ ወደ 17 18 ይሆናሉ ገደማ።
ይኸውልህ እንግዲህ እኔ እኮ የሚያስጠላኝ ይሄ ሳኡዲ ዳር ምን መሰለህ፣ ጠቅላላ ሰው ወስላታ ነው ይሄ ይጋባል በሳምንት። አሁንማ በሳምንት ነው አሉ ዝም ብሎ ብስ ነው የሚለው በሳምንት ብስ ጠቅላላ ብስ ትዳሯ ዝም ብሎ ጠቅላላ ወስላታ ሆኖብናል። ምን ይሻላል ታዲያ አሁን አንተም አንድ ወስላታ ነህ እንግዲህ ተመልከት።
አሁንማ እንዲያው እውነተኛውን ትዳር መያዝ ነው የፈለኩት። አሁን እንግዲህ ሽምግልናም እየመጣ ነው መቼስ እንዲያው በቃ ሁሉም ተዘጋጅቷል። እንግዲህ
ሴቶች ይሄን ነገር share አድርጉት። እንዲያው ሴት ሳዱላ ሁላ ረስሙላላህ ብላችሁ ዝም ብላችሁ እንደው አትወተፉ ትዳር እያላችሁ ወንድ ሁላ ባለቅጥ አሁን ላይ ደግሞ ተበላሻችሁ። አሁን አንተ ሚስት አለ የለህም? ቆይ ሁለተኛ ነው እንዴት ነው አባባል? እኔ እኮ አልገባኝም።
ላላ ሶስተኛዋ ናት፣ ሶስተኛ ናት። ግን እቺ አንደኛ ነው። አንደኛ በአንድ ብቻ ነው ያለ ብዬ በዋሽቻታለሁ። አንደኛዋ መኖሯን አታውቅም። አንደኛዋም ይሄ ሶስተኛ መድገሜን አታውቅም መቼም።
ይሄ እጃዛ ቤት እየሄድክ የተዘፈዘፍክ ነው የምታገኘው ሴቶቹ እንዴት ነው አንተ እንደው በስልክ እየቀለምክ ነው የምታመጣቸው?
እንደው እኔስ አፍ አለኝ እጀናጀናቸዋለሁ። ምንም አያውቁም። እንደው ማሬ ሽታ ያልኳት ጊዜ እንደው በቃ እብድ ነው የምትልል።
ተመልከት እንግዲህ ማሬ ለስንሴ እኔ ሸኮላት ያልካት ጊዜ ብቅ ትላለች ዝም ብላ በጓሮ ተሽከልክላ።
ብቅ ትላለች። በቃ ምን ላድርጋት? እንደው ብቅ ብቅ ብላኝ በቃ ትጠይቀኛለች። እንደው አንዷን ልኬ አንዷን ፋጡማን ልኪያት ከድጃን ሳመጣት በቀደም ደግሞ ኑሪት መጣችልኝ። እችን ኑሪት ደግሞ ብስ አደረኳት በአፌ። ከዛ በቃ ካላበድኩልህ አለችኝ። ይኸው እቺ አሁን ያልተጋባችልኝ እንደው 25,000 ሪያል ሰታኝ ነው የሄደችው። ይኸው እንግዲህ ዝግጅቱ
ሲጀማአ ምን ትላለህ? ጠቅላላ ሴቶች ሁላ አወሳል አንተማ ውስልትል ታርጋቸዋል። ለብር ነው የማገባው አትለኝም? እንዲህ እንዴት ሆነ ጠቅላላ አንተ እኮ ስሜትም የለህም ብር ብቻ ነው ፍላጎትህ። ይሄ ነው እንግዲህ አንተ ሸአን ይሄ ነው እኔ ያልገባኝም። እና ይሄን ጠባይህን አስተካክላለህ ብለህ እንዲያው ዝም ብለህ የማታገባት ለብሩ አትሆንም። መጀመሪያ ነገር ዝም ብለህ ትዳር መስርት። የሳምንት ዳር ምን ያደርጋል? ሳኡዲ አሁን አስጠላኝ እኔ እንጃ ሬዲያ ኝክ እንዴት አለ ሆሳ
አሁን እኮ እርሶ ያልገባሁት ነገር የለም እኮ። አሁንም እኮ እቺ ኑሪት የምትባለው ከመጣች አታውቅም።
ሲ አንተ ቆይማ ቆይ ቆይ አንተ ይኸውልህ በቀደም አሁን መካት አልመጣህ ብለህ ፋጡማ ኒካ አሰርኩልህ። በቀደም ደግሞ ከዲጃ ኒካ አሰርኩ። አሁን ደግሞ ሐምዝያ ነሰር እያልከኝ ነው እንዴ? እንዴት አለ ጉድ ነው።
ኧረ በእነሱ ብቻ አይበቃም። ኧረ እኔ ዝም ብዬ ማግባት ነው እንዴ? አግብቼ ማዳረስ ነው የምፈልገው።
ተው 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 ተው፣ እንዲህ እያልክ አትወሳለት። ይሄን ወስላታ ባህሪህን አስገልል። እኔ እንግዲህ ይሄን ነው የምልህ። ዝም ብለህ አንተ እንዲያው ፋጡማ ከዲጃ ሐምዝያ እያልክ እነ ኩብራ ዝም ብለህ ጠቅላላ ተዘውጀ ተዘውጀ ሴት ለመጨረስ ነው እንዲህ አላማ ለእኛም አስቀር እንጂ ምን ይላል ይሄ ወስላታ ሪያታ።
እኔ መወሳለት እኮ አይደለም፣ መወሳለት አይደለም። እንዲያው ሴቱን እኮ ለማዳረስ ፈልጌ ነው፣ ፍላጎቱ ስላለኝ ነው።
እኔ አሁን አንድ ስማኝ ማወርቅዋ ስዋኝ ማበዋ ጎረምሳው ስማኝ፣ ዝም ብለህ እንትን አትበል።
እያሉ በጣም ይሰራሉ።
ስማኝ መጀመሪያ ነው የምልህ። ዝም ብሎ ይንተባተባል። እሳ የተብታባ ስማኝ አልኩህ አሁን።
እሺ።
አሁን ሚስት ያስፈልግህ አንተ ለምንድን ነው አሁን ሚስት አለህ እያልከኝ ነው? አሁን ሁለተኛ ሶስተኛ ምደር ቢያስፈልግህ ለምኗ ነው? እስኪ ንገረኝ። ምን ፈልገህ ነው?
እንዲያው በቃ እንዲያው ደስ ይሉኛል። እንዲያው በቃ
ቆይ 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 ቆይ፣ አሁን እዚህ ጋር ይኸውልህ ወርቅዋ ማነህ አንተ ማነህ? አቦ አዳምጠኝ አቦ እንዳትወሳለት። አሁን ዝም ብለህ ሸሪዓውን ታሟላለህ ወይ ሐቁን ትከተላለህ? አሁን አንተ ገንዘብ አለህ ማስተዳደር ትችላለህ? ሶስትና አራት የምትለው።
ኧረ ምን እንዲያው አላህ እንዲያው ምን ከዛም ተዝም ያሰባሰብኩት ገንዘብ እንኳን አለ።
አጀብ።
እሱን
ልበላ ነው አንተ ገንዘባቸውን መኪናና አውሮፕላን ልገዛ ፈልገህ ነው። አይን የአረብ ሀገር ሴትያ እንደ ሂጃዛ ቤት ተቀመጥክ ተዘፍዝፈህ የምበላው ለዝን ነው።
ኧረ መብላቱ እንግዲህ ምን ያደርጉት የሀገሩ ጸባይ ነው። ምን ያደርጋሉ ብለው ነው ደረሰው።
አረ እንዲያው ሴቶቹ ላላህ ብላችሁ እንዲህ ያለ ወስላታው እንዲያታግቡ። ዝም ብሎ አራትና አምስት እንትን እያለ ብርሽን እየሞጨለፈ ጠቅላላ ፍስ እያደረገ የሚወስድ ወንድ ምን አይሼ ብልሽ። አሁን ይሄን ጎረምሳ ስሙት። ሶስተኛ አሁን ታላገባሁ ይላል። በቅድም እኮ ፋጡማና ከዲጃን ነው ኒካ አስርለት። አሁን ደግሞ ሐምዝያን ታላሰርክ ይለኛል። ይሪግኝ በላ አሁን አበዋ እንዲህ ያለ ሰው እኔ ያለቅጥ ያስጠላኛል። ትዳርህን አጥብቀህ ትይዙ እንደሆነ ያዝ። ዝም ብለህ አትወሳላት አንተም።
ኧረ ይዛለሁ። አሁን እኮ ሁሉም ዝግጅት ተዘጋጅቷል። እንግዲህ ቅበረኝ፣ ቅበሩኝ፣ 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 ደረሰው ቅበሩኝ፣ ቅበሩኝ
ሲለህ ሰው ከፈን አዘጋጅህ አቀብርሃለሁ። ምን አሻኝ እኔ ለመቀበርማ እደፍንሃለሁ በጉድጓድ እንትን አስመጥቼ አስቆፍሬ ቅበረኝ ትለኛለህ እንዴ? ወይ ትዛው ተቀበር እንጂ ሴቶቹ መሀል ሂደህ ልትቀበርማ ሀሳብህ አላህ አላህ።
እንዲሁ እኮ ለመቀበር ፈልጌ አይደለም። መቀበርማ
ይሄ ሰው ማነኝ አልከኝ? ስምህ ማነው? መሐመድ ነህ? ማነህ አንተ? ስምህ ማን ነው? ቆይ እስኪ እኔ እኮ አላወቅኩም። ጠቅላላ ተወሳልተህብኛል።
ኧረ እኔ ስሜን አያውቁም እርሰው መቼም እኮ እኔማ ሙክታር አይደለሁም።
እና ኢላሂ ሙክታር ይኸው ተዚህ በፊት አሁን የዛሬ ሳምንት አልኩህ የሙክታር አንተ ሙክታር ነኝ አልከኝ የመሐመድና የሰይድን ኒካ አስረን ነበር። አሁን እነሱም ትላንትና ደውሎ ተፋተናል አሉ። ጠቅላላ ተመልከተ ይሄን የሳዑዲ ዳር ቢቀረሳ ሲለ ቢቀረሳ ዝም ብለህ ታፍነን ቁጭ ማለት ይሻላል። አሁን አንተ ሙክታር እርግጠኛ ነኝ አሁን ሳምንት ደውላ ደግሞ ለፈታት ነው ብለህ ይሄ ነው ጠቅላላ የሳምንት ዳር ሳዑዲ ጠቅላላ ተበላሽቷል። ወዚፋ ነው ጠቅላላ ቦ እንደው ኘቅ እህ።
ኧረ እርሶ ማያውቁት ነገር የለም። ሪያሉን ስላልቀመሱት ነው መሰለኝ ደረሰው አያውቁትም። ስለ ሪያሉ ጥቅም እኮ ስለ ሪያሉ ጣዕም ስላላዩት ነው እርሶ።
አንተ መዲያን ቤት በሽቃና ታዕሊና ሩህያ ላይ ግድር ገስላ መጣችሁን ብር ላሳርገህ እጃዛ እንደው ተኝተህ ትራስህን ተገድፈህ ለበላ ነው ሀሳብህ ማለት ነው።
ምን ይደረጋል ብለው ነው። እኔ እኮ አልቻልኩም፣ ስራ አልችል። ይኸው مكيف تحت በቃ تحت المكيف تحت المخدة የሚባለው ነገር ያውቃሉ አይደለ?
ኧረ እኔ ታውቂው ገጠር ነው እዚህ ያለሁት ጠቅላላ እኔ ገጠር ነው ያለሁት። እንዲህ ያለ مخدة تحت المكيف የምትለውን ቂጥህን ተንተርሰህ مكيف ተፈታህ ወይ ታውቄ ነው እንዲህ ያለ مكيف ነገር የምታወራኝ።
እና እንደዛ ነው ደረሳው። እንግዲህ ቅበረኝ ቅበረኝ እንግዲህ ዝግጅቱም ተዘጋጅቶ አልቋል።
አላህ።
ይኸው ትርምቢያው ብትል፣ ይኸው ጅማቱ ብትል፣ በሬው ብትል ሁሉም ነገር ተዘጋጅቷል።
አላህ። አላህ።
ለቤተሰብ ተደውሎ አልቀዋል።
አጀብ።
ተዘጋጅቷል። ቤተሰቧም ወደውኛል።
መገን ሙክታር።
ወዳኛለች። በቃ ሁሉንም
ሙክታርዋ መጨረሻን አላህ ያሳምርልህ። አንተ ተበላሽተሃል፣ ወዲህ አይደለም ተላሄ ሰይጣኑ ከቦህ ነው መሰለኝ አራት ሴት አምስት ሴት እያልክ በል ሸሪዓው እንዳታልፍ ደግሞ መጀመሪያ አቅምህን አሟላ። አራት ትችላለህ፣ ሶስት ትችላለህ። ዝም ብለህ እንደው እየዘፈዘፍክ ሴት መቆለል ቤት እያመጣህ እያዛ አቅምህን እወቅ መጀመሪያ። ሀቅ እኮ አላችሁ ሴቶች፣ ዝም ዘፍዝፈህ ቤት ለማስቀመጥ አይደለም ከየፍ እየተመታ ቂጥህን ምን ይላል ይሄ?
ምን ላድርግ ብለውት ነው። እኔ በቃ አልቻልኩም እኮ አልቻልኩም። መቀያየሩ ደስ ይለኛል። ይሄን ሴቱን እንደው መቀያየሩ
ከቶ እኮ እኔ የገረመኝ ሙክታር፣ አሁን አንተ አንድ ሰው ነህ ይገርምሃል። እንዲህ አንተ አይነት ወስላታ ሳኡዲ በጣም ሞልተዋል አልኩ። ብታይ 40 50 ነው የሚሆኑት ኢጃዛ ተዘፍዝፈው ዝም ብለው ቂጣቸው ለሙከየፍ ሰጥተው የሴት ብር ብቻ የለቀሙ ዝም የሚበሉ አሉ። ይገርምሃል። አዲያ ምናለው ወጣ ብላችሁ ግመል እናንተን እርጃ እያላችሁ በሉ አበላላህ ብላችሁ ገጠር እኛንም አታጨናንቁ።
ደረሳው ረገሙን። እንደ ግመል ስራ ወዴት ነው የምንሰራው እኛ?
ኧረ እናንተ ግመል መች ትሰራላችሁ? ግመልና በግ እሰይ ለምዲህ ሙከየፍ እየተመታህ እየቀለምክ የሴት ብር መብላት ለምዲህ ግመልማ አትጠብቅም። እናንተ ጠቅላላ ፈትዋውን አሁን ጠቅላላ አፍሪካ ቲቪ ላይ በየሳምንቱ እናንተ ናችሁ እንደ እናንተ አይነት ሰው ነው እየደወለ ሚስቱ የምትጨናንቁት። አንዴ ፍቱን እንዲህ አድርጌው ብሬ ወስዶ እንዲያለ እናንተ ናችሁ ጥቅ ያደረጋችሁት።
የግመል ስራ አልችልም አልችልም እንዴ።
አረዲያ ያላችሁ እናንተ አላህ አብጃችሁ እንደ አንተ አይነት 50ና 40 ና ያለ አልኩ ጠቅላላ ሂጃዛ ቤት ተጋርሞ ተጋርሞ ዝም ብሎ ብታይ ፋጡማ ትመጣለች ቅብል እያለ ጭርግድ ያደርጋል። እሷም ደግሞ እንደ ሀሎ ማሬ ንስንስ ያላት ጊዜ ልክ እንደ አንተ አሁን ቅድም እንዲያልከኝ ጠባይ እውነት ይመስላታል። እሷ እንጀት ይበላል ውሸቱን። ተመልከተ ይሄ ሳኡዲ ነገር አጀብ።
ወላሂ እንግዲህ አልቻልኩም አልቻልኩም። እኔ እኮ አልቻልኩም።
ይኸው አበዋ እንግዲህ እንትን እምልህ ማለት ነው። አሁን ይሄ ትኩረና ነው ሰዓቱ። መቼም መሰማየት ሆነ የደረሳ ምክር ይጠቅመሃል። ወጣ ብለህ በጎቹን አሰማራ። ትዳር አንድ ሚስት አለህ በቂ ነው። ዝም ብለህ እንደው አደጋግም ምን ያደርግልሃል? አቅም አይችልም። አንተም ትወሳለታለህ። ይበቃሃል። አንድ
ኧረ አይርገሙኝ እንጂ ደረሳው እኔ በግ ፍየል እኔ ከተፈጥሮ የዚህ ሳውዲ ምድር ከረገጥኩ ወዲህ ጠብቄ አላውቅም። እንዴ እንደመጣው ሙከየፍ ስር ነው መተኛ ተጀመርኩ።
ሲ ሙከየፍ ለምዳችሁ የከተማ ወንድ መቼ ትጠብቃላችሁ? በግ እናንተን እርጃ እያላችሁ ጠቅላላ ሙከየፍ መመታ ለምዴ። አንተማ መቼ ሙከየፍ ልሽልት ታርጓል ተለሽልሸ ነው የምትለው መሰለኝ። ጠቅላላ ድምጥህም አላማረኝ። አጀብ።
አይ እንግዲህ ደረሳው አብዲ መቼም ቅበሩ ቅበሩ ብያለው። ነገ ነው ፕሮግራሙ። መቼም እንደው ብቅ ብለው ዱዓ አድርገው በቃ ከዚህም ሸይጣን
ወግድ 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 ወግድ። እኔ እንዲህ ያለ ኒካ የሚታሰር ነገር እኔ አልፈልግም። አታነካካኝ። እዛው ሌላ የሚያስርልህ ካለ ታሰር እንጂ እናንተ ጋር ምን አሻ ብዬ ጠቅላላ በሳምንት አሁን መፈታት እኮ እኔ እርግጠኛ ነኝ።
በጣም አስቸጋሪ ነገር ነው። ምን ያደርጋሉ ብለው ነው እንግዲህ እኔ ተቸግሬያለሁ፣ አልቻልኩትም።
ሲልህ ምን ይላል አሁን አንተ ባህር አቋርጥ የመጣው ለስራማ እንዲህ ይሄ በግ አትጠብቅም ሆነሃል። ጠቅላላ ይዘህ ጠቅላላ ወንዶቹ አሁን እስቲ ያቸው በረሃ የሚሰሩትን በግና ፍግ እየጠረጉ ስንት ጀግና አለ መሰለህ። እንደ አንተ ነው ወስላታ ነገሩን ያበላሸው። ጠቅላላ ተጎለታችሁ ኢጃዛ ኢጃዛ እንግዲህ ዛሬ ቢመርህ ሟጣው አልኩህ። አትወሳለቱ ዝም ብላችሁ ስራ እየወጣችሁ ስሩ። ዝም ገጠር ወጥታችሁ ኤረኘክ
ደረሳው እንግዲህ ደረሳው ዛሬ በጣም አናድጄዋታለሁ።
ኧረ ወግዲ አንተ ብቻ አይደለህም። ጠቅላላ ስልኬ ላይ ስለ 50ና 60 ነው የሚደወለው። ጠቅላላ ሊካ አስተሳሰረ ምን ያለ ምን በለልም ጠቅላላ ይጋባል አልኩ። በሳምንቱ ደግሞ ሴቶቹ ይደውሉና እንዲህ ተለያየን። ሳምንት 3 ቀን አልኩ አያድሩም። ይሄ አጉል ስሜት አለ። በስሜት ተነርታችሁ እንደው ጠቅላላ ትጋባለህ። ስሜት በ3 ቀን ብን ብሎ ይጠፋል። አፋቱን ምንድን ነው ይሄ? መጀመሪያ አቅልህን አገዛም ወይ ብለህ ተመወሳለህ።
ለምጄው እኮ ነው። ምን ያደርጋሉ ደረሳው።
እኔ መቼም እስኪ ሀዲያ ጎረምሳው አሁን አንተ ምን ትላለህ ለሴቱ? እንዲህ አንተ አይነት ወስላታ ይበሉ ነው የምትል? አሁን አንተ እንደው እንዲህ አንተ አይነት ሰዎች አሁን ወንዶች ብዙ አሉ ጠቅላላ ሳኡዲ ላይ ተንተርሰው ይሄን ቂጣቸው ሙከየፍ እያስመቱ የሴት ብር የሚለቅሙ ማለት ነው። ደግሞ ይሳደባሉ እንጂ ጠቅላላ እንዲህ ስንላቸው ወስላታ ሁላ።
እንዲያው እኔ የምለው መቼም እኔ በበኩል እኔ የማስተላልፈው ነገር ብኖር መቼም አልችለውም፣ ጭንቁን አልችለውም። መቼም ሴቶቹ ያግቡ ያግቡ ያግቡ
ያግቡ። እንዲህ አንተ አይነቱ ነው የሚያገቡት ወስላታ።
ያግቡ ነው የምለው። ያግቡ ያግቡ።
ኧረ አንተማ አግቡ ነው የምትለው እኮ ዝም ብለህ ሀዲያ እንደ አንተ ምን እንትን ቁጭ ብሎ ሙከየፍ ስሪ ብላ ነው የምትለኝ? እንዴት ነው ነገሩ? አልገባኝም እኮ አባባላ።
እንግዲህ እኔ እንደኔ ነው የማየው። መቼም ያግቡ ነው የምላቸው።
አዎ እንግዲህ ሴቶቹ ዋ ሳዱላ ሁላ ተጠንቀቂ። ዝም ብለሽ ይሄ ታህተል ሙከየፍ እንደው ዝም ብሎ ቂጡን ገልብጦ የሚተኛውን እያገባሽ ብርሽን መዲያም ጋር ተዳርቀሽ የምታገኙ አታስረክቢ። ምን አሸ ብለሽ የቼ እሱ እንዲሁ ጥሩ ቢመጣ ባይመጣ ረገኝ ተዘቅዘቅ በይው በካራቴ እንዲህ አርግሻ እንዲህ ሹቅ አርጊው እንዲህ ኧረ አባቷ በልበል ወሬህም አልጣመኝ ላብስህ ነው ወሬህም አልጣመኝ አለቅጥ አስጠላኸኝ። እንዲህ ያለ እኔ ካሰርልኝ እያልክ እኔ ጋዴ ቡልታሁን ባል አትወሳለት። እኔ ወስላታው እንዳልወድም ገጠር ግባና እንዲህ ትሆን ግመል ጠብቅ አልኩህ። ዝም ብለህ ነጋ በሳምንት እኔ ካሰር ፋጡማን አንዴ ነካ ከዲጃን አንዴ ሐምዝያን እያልክ አጨቅጭቀኝ። በልውጣ ተሰልከኝ።
ነገ እመጣለሁ። ነገ በመኪና መጥቼ ትወስዳለሁ።
አረገኝ መኪና መጥቼ ወስድሃለሁ። እኔም በመኪና ልታታለ ነው። አንድ ራፋ ለምን አታዘጋጅም? እኔ አልኩህ እንግዲህ እንዲህ ያህል እንዲህ አንተ አለ እኔም ከይረኛ መስለኝ እኮ ነው ስልክ ያነሳሁልህ። ለካ ወስላታ ነህ። እንዴት አለ ጉድ እንደው ዘንድሮ ጎበዝ።
እስቲ ትንሽ ቆይቼ ደውሎላታለሁ። እስቲ ውሃ ይጠጡና እስቲ ንዴቱን ያበርዱልኝ በቃ።
በልበል አትወሳለት አበው አንተ አሁን አልኩ ነገርኩ። ዝም ብለህ ሄደህ ስንት ጎረምሳ ሁላ ብታይ ገመል እዛ የጠበቀ በግ እየጠበቀ ነው የሚተዳደረው። አንተ ዝም ብለህ ሙከየፍ ስር ተጠግተህ ቂጥህን ሙከየፍ እያስመታህ በየወሩ ፋጡማና ከዲጃን እያወረድክ ብር የተቀበልክ ለምንድን ያህል እሺ አይልህም። አሁን አንተ አገር ቤት ቤት አልሰራህም፣ እርግጠኛ ነኝ። ዝም ብለህ እንደ ቸስትህን ለፍተህ እንዲህ ብለህ ተወጥረህ ነው የምትሄድ። እንትና መስለህ ማን ይሄ ቦክሰኛ አለ እንደ የማውቀው አቦ ሬንዲ ነው ማን አልከኝ? አቦ ያን መስለህ ነው የምትሄደው፣ እርግጠኛ ነኝ። ስታው
ኧረ ደረሰው አንተ ቤት ትለኛለህ እንዴ? እኔ የምን ቤት ነው የምትለው? እኔ ዶሮም አልገዛውም እንኳን ቤት ሊሰራል።
ይኸውልህ ሀቁን አቦ ተባረከ። አንዳንዴ ሀቀኛ ሰው ነህ። ዶሮም አልገዛሁም እንኳን ቤት አልኩህ። እውነትህን ነው። እንደ አንተ አይነት ወስላታማ ቤት አይገዛም። ማን ያቀለም ወይ ጠቅላላ ይበላል ሰውነትን ደልበህ ደልበህ አዲስ አበባ ይሄ ቦሌ ነው ማን ቦላሌ የጣልሁ ጊዜ ዝም ብለህ ትራንስፖርት ገና ላኩልህ እያልክ ታለቃቅሳለህ። እንደ አንተ አይነቱ ተመከር ብዬሃለሁ። አሁንም ተወስላታነት ውጣ። ቦሌ ስትወርድ ቦርጫህ አይመነዘር እዛ ቦርጫህ እኮ አይመነዘርም። ስትወሳለት ነገር ያለ ይሄ ቦሌ ቦርጭህን አመነዝርም አልኩህ።
በቦርጭ ሀብታም ስለምመስል እኮ ሴቶች ያገቡኛል። አንተ ስላላየህ ነው ደረሰው።
ኧረ ይሄማ እውነትህን ነው። ሴቶቹ እናንተን የሚያገቡት ይሄማ ከስቶ እንደው ገጠር ዝም ብሎ ተወሳልቶ በ5 ዓመት 4 ዓመት ግመል ጠብቆ ብቅ ያለ ጊዜ እሱን ነካ ያደረጉትን ብታይ ሀታ ሲደውሉ በጎቹም ያለ ጊዜ አልኩ እንደው ስልኩን ዝግት ነው የሚያደርጉበት። የዛ ነው ወንድም አይፈልጉም። እንደ አንተ አይነት ነው ከተማ ጥጓን ይዘህ መበላት ያስከው። ታዲያ እንደ አንተ በላተኛ ሁንክ ሰው አንተንማ ዋርዴን ነው የምንጥለህ። ተወሳልተሃል። በለውጣ ከስልኬ እንግዲህ አበዋ በጣም አስጠላኸኝ። እንዲህ አትወሳለት ዝም ብለህ አራትና አምስት ይላል ይህ ወሰላታ። አላህ አላህ፣ ከቶ እኮ ባህሪያችሁ በጣም ነው የሚያጅበው። ኧረ ላላህ በላችሁ ይሄን ቪዲዮ share እያደረጋችሁ እህቶቻችንን ታደጉ። እንዲህ ያለው ወስላታው እንዲህ አሁን እየለቀመ ብርሽን ዝም ብሎ አፍሰሽ አፍሶሽ ደረቱ ቡጥጥ ታለ በኋላ ከዲጃን በልቶ በልቶ ደግሞ ፋጡማ ገዘሉ። ፋጡማን እንክት ያደረግና ደግሞ ሐምዝያ ላይ ዘሉ።
እና እንደዛ ነው በቃ። ትንሽ ቆይቼ ደውልሎት በቃ።
አረ እንዲያደውል ስልኬ ላይ እንዲያደውል አበዋ እንዲያደውል እኔም ኒካም እንትንም አለለም እንዲያደውል ስልኬ ላይ እናንተ ናችሁ ቲቪውን ሁላ ያጨናንቃችሁት በፈትዋ ብስ ያርጋችሁና ግመልህን ጠብቅ የምትሰራ ትሆና አለበለዚያ ስልኬ ላይ እንዲያው እንዲያደውል በለብስ በል ውጣ ውጣ በል ውጣ ወስላታ በል ውጣ ውጣ። በል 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 ቤትህን ግዛ መዋ ስራ ነው ወጥተሃል ውጣ እንጂ ሲለ እኔ መዝጋቱን ማላውቅበት ውጣ ነው የምልህ። ዝም ብለህ ታብሰህ ምን ይላል ይሄ? እሪ ይንቀጨቅጫል። እስኪ አንተ ስልኬ ላይ ውጣ። ምን አይነት
በቃ እሺ፣ በቃ ወጣሁ፣ በቃ ወጣሁ።
ኧረ እኔ ያወጣሁህ ምን ትወጣለህ አንተማ ጥሞህ ዝም ብለህ ትወሳለታለህ እንዴ? እናም እንዲህ ያለው ወንድ ነው እንግዲህ። ኧረ ጉድ ነው! ኧረ ጉድ ነው! ኧረ ጉድ ነው! ኧረ ጉድ ነው! እንዲህ ያለው ወስላታው እንዲህ አሁን እንግዲህ ተመለከተ። ደረቱ እንዲህ ጢስ አድርጎ ሞልቶ እንደው ዝም ብሎ ጉድ እኮ ነው። በልቶ ይሄን ይበላ ይበላ ይበላና ገጠር ያለው እንግዲህ እንትን ያለ ጊዜ አሁን ይሄን የደወለውን ሰምታችሁታል። ሶስት አራት ጊዜ ሲምሽ ትፈልጋለሁ ይላል። በቅድም ፋጡማን አዳዳር፣ አሁን ደግሞ ከዲጃን ታላገባህ ይላል። ደግሞ ትንሽ ቆየት ብሎ ሀምዝኛን ይላል። ደግሞ ትንሽ ቆይቶ ኩሌዋን ይላል። እንደዛ እያለ ሴቱ ሁሉ አዳረሰው ነው የምላችሁ። እንደው ሴት የተባልሽ ዝም ብለሽ አትበይ ብርሽ መሆነሻል። ለማንም ወስላታ ሙከየፍ ስር ተኝቶ የምታበይው አንቺ ገስል ግጥረ ሩዝ ቀቂ ምናምን ተብለሽ የምታመጪውን እንዲህ ያለ ወስላታ ይሄ ወንድ ሁላ እንግዲህ ሲሳደብ ወይ ታባክ ሴቱ ወንዱ አሁን እዚህ ተመልከት ይሳደባል። ምን አሰደበህ? ወንድ ማለት ግመል እዛ ብትጠብቅ ያዋጣሃለሁ ምን አንተ አልኩህ። ተወሳልተህ እንደው ይሄ ሙከየፍ አንዴ ጀርባህን ታገኘህ ሙከየፍ ጀርባህን ተመታህ አረባ ጠንካራ አትሆኑ ነው የምልህ። ይኸው ተመልከት። ይሄ እንግዲህ የሚንቀሳቀሰው በዚህ ግመል ጠባቂ ነው ጠቅላላ።
አርፈ በጎችህን እንደ ጠበክ ጊዜ አልኩ ዝም ብሎ እንደ ብሩ እንደው ስንሸቀሽቀው ረህማ አለው በጣም ይሄ ይበስጣል ብሩ ራሱ። ይሄ ሳ ሙከየፍ ስር ረሽ ብለህ ዝም ብለህ እንደ ሀምዝያ ስመጣ ላስ እያረክ እጀብህ ክትት፣ ፋጥማም ስመጣ አምጩ ክትት እያረክ ዝም በላት ሆነ ቦርጭ ጠቅላላ ይኸው እንዲህ ያክላል አንዴ ይቸክላል ማስራትም አችልም። ታዲያ ሚስጥራችሁን የነካን ጊዜ እናንተ እምቡጥርር ትላላችሁ። እኛ ምን እናድርግ? በሳምንት ጠቅላላ ትዳሩ ይያዛል ይያዛል፣ እብስ አያይዙኝ አያያዙ ደግሞ አፋቱኝ። ምንድን ነው ይሄ ሲለ እና እንዲያው ዝም ብላችሁ እንዲህ ያለ ነገር እንትን አትበሉ። መቼም እንዲህ ያለ እንትን ቁም ነገሩን እሱ ያዙ። ዝም ብላችሁ ተመሳቅ። አሁን ቁም ነገሩን ያዙ የሚጠቅማችሁ። የሳዑዲ ትዳር አይነፋም ነው የሚባለው። ይሄ ባራዴኛ የምትሉት I don't English፣ I don't እንግሊዝ፣ እንግሊዝኛ አቦ አንተ አቀብለኝ ምንድን ነው አቦ ይሄ I don't ትዳር ሳዑዲያ፣ I don't care ሳዑዲ ረገኝ ትዳር አልኳችሁ። እንዲያው አገር ቤት ነው። ዝም ብለሽ እንዲያው ብርሽን አፍሰሽ አፍሰሽ ተመዲያምሽ ታሸቅሽ በኋላ እንዲያው እብስ ብለሽ እዛው አገርሽ ነው ማግባት። ይሄ ሙከየፍ ስር ተሸቅሽቆ ዝም ብሎ እንዲያው ሀምዝያ ዛሬ ኢጃዛ የለችም፣ እሪ ፋጡማም አልወረድ ይችላል። እንግዲህ አንቺ ይጠብቃል። Share share እያደረጋችሁ ለእህቶቻችሁ አዳርሱ ይህን መልእክት እና ዝም ብላችሁ እንደ አይ ብላችሁ ሴቶቹ ተረጋጉ። ይሄን ነገር ዝም ብላችሁ ስቃችሁ እንዲያታልፉት። ይሄ ሙከየፍ ያቀላው ወንድ ነው እናንተ የምትወዱት። እዛማ ገጠር ያለው ወንድ እንደው ሀሎ የኔ ቆንጆ ያለሽ ጊዜ ላይ ሊያገባሽ ነው እሱ። እንግዲህ በጎሹ ያለበት ጊዜ ስልኩ ወስድሽ ጥርቅም ያ ነው የሚያዋጣሽ ያልኩሽ። ይሄ ጀግናው እሱ ነው። አንድ ግጥም ልጋብዛችሁ እንዴ ተላመናችሁ። አንድ ግጥም ልጋብዛችሁ። እኔ የገጠር የበረሃው ጀግና የሚል እኔ በደረሰኝ ላንብብላችሁ ወይም አቦ ልጋብዛችሁ። ዝም ብላችሁ አዳምጡኝ፣ አዳምጡኝ። ያ ጀግናው ታታሪው፣ ያ ጀግናው ታታሪው በረሃ ቁጭ ብሎ የሚንከራተተው እሱ ነው ኃያሉ ነገን የሰነቀው። ይሄ እንግዲህ የበረሃው ጀግና አዳምጭ። ያ ጀግናው ታታሪው በረሃ ቁጭ ብሎ የሚንከራተተው እሱ ነው ኃያሉ ነገን የሰነቀው። በርታልኝ ወዳጄ፣ በርታልኝ ወዳጄ፣ በስራህም ጽና፣ ዓላማህ ልዩ ነው የበረሃው ጀግና። ዓላማህ ልዩ ነው የበረሃው ጀግና። አጀብ! ለማቢ ለማሚ ለባቢ ለማሚ ለባቢ ችግር ሲገጥማቸው፣ አላህ፣ ለማሚ ለባቢ ችግር ሲገጥማቸው ቶሎ ብለክ ደርሰክ የችግሩን ክፍተት በቶሎ አሟልተህ አንተ ልዩ ሰው ነህ ዓላማ የወጠንክ፣ አንተ ልዩ ሰው ነህ ዓላማ የወጠንክ፣ በርታልኝ ወዳጄ አንተ ታታሪ ነህ ይላል። እንግዲህ ተመልከት፣ በዛ በረሃ ላይ ፀሐይ ተቋቁመህ ግመል በጎችህን አግደህ ጠብቀህ አዲም ጥለብ በለው የበረሃው ጀግና ወንዱ ማለት ነው። በዛ በረሃ ላይ ፀሐይ ተቋቁመህ ግመል በጎችህን አግደህ ጠብቀህ ያገኛትንም ብር ወደ ኪስህ ቋጥረህ፣ አድምጥ የበረሃው ጀግና አድምጥ ወዳጄ፣ ያገኘሃትን ብር ወደ ኪስህ ቋጥረህ፣ ወደ ኪስህ ቋጥረህ ሀገር ትገባለህ፣ ሀገር ትገባለህ ዓላማ ስላለህ። ይሄ ነው እንግዲህ የበረሃው ጀግና ማለት። የወሰላታውንም እገጥመላችኋለሁ። እንግዲህ አላህ ይርዳችሁ። የምትሳደቡን ማድረግ አልችልም። አላህ ቀልብ ይስጣችሁ። እኔ እውነት ነው ያወራሁት። የበረሃውን እንግዲህ ጀግና ገጠምኩላችሁ። ኢንሻአላህ ደግሞ ነገ እገጥምላችኋለሁ። ይሄ ኢጃዛ ቤት የሚዘፈዘፈውን ኢጃዛ ዘፍዝፎ ሙከየፍ ተመቶ ያመከዳውን ትራስ ተገድፎ አንዴ ሐምዝያን አንዴ ከዲጃን አንዴ ሐምዝያን አንዴ ከዲጃን ኢጃዛ ቁጭ ብሎ በይላኪ ይላታል፣ በይላኪ ይላታል ሊመነዝር ቀድሞ። ይሄ ወስላታ ነው አምልጭ በቶሎ። ተመልከት፣ ይሄ ወስላታ ነው አምልጭ በቶሎ። ኪስሽን ባዶ አድርጎ በጓሮ በር ላይ ይላል ሙልጭ ብሎ። አድምጭ እንግዲህ ይሄ ነው። እንግዲህ ቼው ዛባ ይኸውዝህ ይኸውዝህ እና እንግዲህ መቼም አላህ ቀልብ ይስጣችሁ።
አንድ ያለ አቦ እዚህ አንጀቱን ተነካ መሰል አቦ ይሄ ከተማ ተዘፍዝፉ የሚለው እንዲያው ይሳደባል። አላህ ይርዳህ። እንግዲህ ወዳጄ ምን አደርግልሃለሁ? እኔ አትዘፍዘፉ ነው ያልኩት። ከተማ አለህ ወንድ እንታለህ ውጣና ስራህን ስራ ነው ያልኩት። ይሄ ጥፋት ነው። አሁን እኔ ብትሰርብኝ ስድብ አይጣበቅ። ስድብ እኮ መሀይም ነው ይሄ። ግልጥ ግልጧን እናውራ ነው ያልኩት። እና እንዲያው በመጨረሻ አስቀይሜያችሁ ተሆነ አፉ በሉ። መቼም ይሄ እንደ ቀልድ ተጨዋውተን ነው እንጂ እኛ ሳዱላም ጎረምሳው ላይ ቂም የለንም። የምትሳደቡ ምን አፉ ብያለሁ፣ አብሽር። ኧረ ይሄ ሰው ምን ይላል? እንደፈለክን አብሽር ብያለሁ። አፉ ትሌላ የምትሳደበው ወዲያ በል እኔ አፉ ብያለሁ። እንዲያው ቀልቤ ላይ እኔ አንድም ጥላቻ ያለኝ ልቅስ እኔ ጀግና ትሆንክ እንዲሰራ ነው የምፈልገው። ስራና ሀገር ህብስ በል እንጂ ያልኩት እኔ ብትሳደብ እኔ ምን አሻኝ ደስ ይለኛል አልኩህ። ብትሰርበኝም አፉ ትሌላ ብያለሁ። እንዲያው ጎረምሳው ዝም የምትሳደበው አብሽር ቀጥልታለህ። አሁንም ይሄ ፌስቡክ ነው እንጂ ወይ እንገናኛለን ብለህ ነው። እና እንዲያው አላገባችሁም፣ አላህ ጥሩን ትዳር አላህ ይስጣችሁ። ጎረምሳዎቹም እንዲያው አላህ ጥሩ ስራ ይስጣችሁ። ተዝተት ኮሮናም አላህ ይጠብቃችሁ። ይህ እንግዲህ የመጨረሻ መለያቻ ነው፣ ብስል ነው። እኔም ትቻችሁ እንዳትሰዳደቡ ደግሞ እርስ በርስ አደራችሁን። ትኩረና ነው ሰዓቱ። አፉ ተባባሉ ኢንሻአላህ። እንጫወት ብዬ ነው ወላሂ። አንዳንዴ ዘና ማለት ያስፈልጋል ብዬ ነው እንጂ ክፋት መቼም እናንተ ላይ የለኝም። እኔ ወላሂ ላዚም የለኝም ክፋት። እንዲያው ዘና በቀልድ መልኩም ቢሆን እንማማር ብዬ እንጂ አራዳ ልሁን ታልኩም አይቸግረኝም። እኔ ፒያሳኛ እጫወታችኋለሁ። ኧረ ፒያሳኛም አይደለም ይሄ ማንድ ነው ጨርቆሰኛም አጫወታችኋለሁ ተፈለጋችሁ። ግን እንዲያው ቀልድም ብለን እናስመስል እንዲሁ እንመካከር ብለን ነው። አላህ እንዲያው ተዝተት ኮሮና አላህ ጠብቋችሁ። እንዲያው ያላገባችሁም ሷሊህ ትዳር አላህ ሰጥቷችሁ ተነጭናጫ ተነጭናጫ ተነዝናዛ ሚስት አላህ ጠብቋችሁ በሀገራችሁ የምትዘወጁ የምትከብሩ ተትኩረናም አላህ የሚጠብቃችሁ አድርጋችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ፌስቡክ እንግዲህ ደህና ሰንብት። ማአሰላም።